عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد، أحبتي في الله، متابعي قناة أفريقيا الفضائية، የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ ይህንን የቡኻሪ ሐዲሶችን ትምህርት ለመከታተል ተዘጋጅታችሁ ስትጠባበቁ የነበራችሁ፣ የዛሬው ትምህርታችን ትንሽ ዘግይቷል። የዚህ የቴክኒክ ችግር ነበርና እሱን እስከምናስተካክል ድረስ ትንሽ ቆይተናል። ይቅርታ እንጠይቃለን ኢንሻአላህ። የዛሬው ትምህርታችን ከትምህርት ጋር የተያያዘ ነው። ኪታብ አልዕልም። ቡኻሪ አንደኛ ከይፈ በደአ አልወሕይ ጀመረ። ከዚያ በኋላ ደግሞ ኪታቡል ኢማን አለ። ሶስተኛ ኪታቡል ዕልም። አያችሁ ተርቲቡ እንዴት እንደሚያምር። ወሕይ ሰማይና መሬት እንዴት ተገናኙ፣ እንዴት ተጀመረ። ከዚያ በመቀጠል ደግሞ ኪታብ አልኢማን። በዚህ ወሕይ ምንድን ነው የምንገደደው? ከሰማይ የመጡትን ነገሮች በሙሉ አሚን ብሎ መቀበል ግዴታ መሆኑን በሰፊው ካስተማረን በኋላ ዕልም መማር አስፈላጊ ነው። ለዚህ ሁሉ ጠቀሜታው መማር ነው ነው የሚለው። ኪታቡል ዕልም ላይ የተለያዩ ርዕሶች አሏችሁ። ለምሳሌ ስለ ትምህርት ማውራት ስንፈልግ ፈድል ልዕልም ነው የምናየው። መጀመሪያ መማር ያለውን ትሩፋት እናያለን። 54ኛው ሐዲስ عن أبي هريرة رضي الله عنه قال: بينما رسول الله صلى الله عليه وسلم في مجلس يحدث القوم جاءه أعرابي فقال: متى الساعة؟ فمضى رسول الله صلى الله عليه وسلم يحدث، فقال بعض القوم: سمع ما قال فكره ما قال، وقال بعضهم: بل لم يسمع، حتى إذا قضى حديثه قال: أين أراه السائل عن الساعة؟ قال: ها أنا يا رسول الله. قال: فإذا ضيعت الأمانة فانتظر الساعة. فقال الرجل: كيف إضاعتها؟ قال: إذا وسد الأمر إلى غير أهله فانتظر الساعة. ይሉናል ኢማሙ አልቡኻሪ። ኪታቡ ልዕልም የትምህርት ስለ ትምህርት የምናወራበት ዋና ርዕስ ካሉ በኋላ የመጀመሪያው የሰጡን ትምህርት የሰው ልጅ ትምህርት እያስተማረ፣ አንድ ሼኽ ትምህርት እያስተማረ በመሃል ሌላ ሰው ጣልቃ ገብቶ ቢጠይቀው ምንድን ነው ማድረግ ያለበት? በትምህርቱ ላይ ይቀጥል ወይስ አቋርጦ ይህን የጠየቀውን ሰውዬ ይመልስ? አብረን እንየው። አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ቀን ላይ ሰዎችን እያስተማሩ ባሉበት ቦታ ላይ አንድ ዘላን መጣና ፈቃለ መተ ሳዓ አላቸው። ቂያማ መቼ ነው የሚሆነው አላቸው። እሱ ስለ ቂያማ ተነግሮታል። ስለ ቂያማ ማወቅ ነው የሚፈልገው። ሌላ ነቢዩ ሰለላሁ ዐለይሂ ወሰለም የያዙትን ታሪክ ወይም የያዙትን ትምህርት ብዙም ትኩረት አልሰጠውም። ወደ እሳቸው ሲመጣ ማወቅ የፈለገው ቂያማ መቼ እንደሚሆን ማወቅ ነው የፈለገው። ስለዚህ ምን አላቸው? መተ ሳዓ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም አላቋረጡም። ሐዲሳቸውን ዝም ብለው ቀጠሉ። መዳ ረሱሉላህ ሰለላሁ ዐለይሂ ወሰለም ዩሐዲስ። በኋላ እሳቸው እንዲህ እያስተማሩ የሰውየውን ጥያቄ ሰምቶ ነቢዩ አለመመለሳቸውን የተመለከቱ ሰሓባዎች አንዳንዶቹ ነቢዩ ሰለላሁ ዐለይሂ ወሰለም ሰምተውት ግን ጥያቄው ስላልዓጀባቸው ነው ያልመለሱለት አሉ። ሌሎቹ ደግሞ በፍጹም ቢሰሙት ኑሮማ መልስ ይሰጡት ነበረ፣ ስላልሰሙት ነው ዝም ያሉት በሚል ሰው ለሁለት ተከፈለ። መላምት ነው፣ ሁሉም ግምት ነው። ነቢዩ ግን ዓለይሂ ሰላቱ ወሰላም ሰምተውት ነበር። የጀመሩትን መጨረስ ስለነበረባቸው ነው ዝም ያሉት። ሊያስተምሯቸውም ነው። እንዲህ ነው መደረግ ያለበት ለማለትም ነው። ሐታ ኢዘ እንተሃ ሐዲሰ፣ በዚያ ቀን ሊያስተምሩት የፈለጉትን ነገር ሲጨርሱ ኢዛ ቀዳ ሐዲሰ ቃለ አይነ ኡራሁ ሳኢል አን ሳዓ፣ ያ ስለ ቂያማ የጠየቀን ሰውዬ የት አለ ብለው አፈላለጉ። ወደዚህም ወደዚህም አዩ። የት ነው ያለው አሉ። እሱም ያው እየጠበቀ ነበር። ቃለ ሃ አነ ያ ረሱለላህ፣ ይሄው አለሁኝ እኔ ነኝ አላቸው። ቃል ፈኢዛ ዱይዓት ልአማነቱ ፈንተዚር ሳዓ፣ አማና ሲጠፋ ቂያማን ጠብቅ። አማናን እንደ ሰው እንደ ልቡ ሲጫወትበት ታማኝ በሚጠፋበት ጊዜ የምታምነው ሰው ስታጣ የዚያን ቀን ቂያማን ጠብቅ። ዓለም የምትጠፋው የዚያን ቀን ነው። መጨረሻዋ የአማና መጥፊያ ነው አሉ። ላኢላሃ ኢለላህ። በጣም ከባድ ትምህርት፣ በጣም ትልቅ ማስጠንቀቂያ። አማና ጠፋ ማለት ቂያማ ደረሰ ማለት ነው። ከዚያ በኋላ ጠዋት ይምጣ፣ ከሰዓት ይምጣ፣ ነገ ይምጣ፣ ነገ ወዲያ ይምጣ አይታወቅም። ዝም ብሎ መጠበቅ ነው። ምንድን ነው አማና መጥፋት? አማና መጥፋት አሁን የአሁኑ ሰውማ ጥያቄም የሚያስፈልገው አይመስለኝም። ስንቶቻችን እገሌ ነው የሚሻለው ብለን ያመንነው በጣም ወሳኝ በሆነ ጊዜ በወሳኝ በሆነ ጉዳይ ላይ ጥሎን ሲጠፋ፣ ስንቶቻችን አምነን እምነታችንን የጣልንባቸው ሰዎች የጣልንባቸውን ኃላፊነት እንዳልነበረ ሲያደርጉት፣ ሱብሓነላህ፣ የሚገርም ነው። ኢዛ ዱይዓት ልአማና ፈንተዚር ሳዓ፣ አማና ጠፋ ማለት የቂያማ መድረስ ምልክት ነው። ሰውየው ይሄ አማና መጥፋት ማለት ምን ማለት ነው? ምን ማለት ነው? ፈከይፈ ኢዳዓቱሃ፣ ጠፋች ማለት ምን ማለት ነው? ሰው ያጠፋታል ማለት ምን ማለት ነው? ነቢዩ ደግሞ ዓለይሂ ሰላቱ ወሰላም ከዚያ ደግሞ የበለጠ ትምህርት ሰጡት። ኢዛ ውሲደ ልአምሩ ኢላ ገይሪ አህሊ ፈንተዚር ሳዓ፣ ምንም አይነት ነገር ላለ ባለሙያው ከተሰጠ፣ ማንም ጉዳይ ለማይመለከተው ከተሰጠ፣ ግብርና ለሐኪም ከተሰጠ፣ ሐኪሙ ለግብርና ለገበሬ ከተሰጠ፣ ሕክምናው ለግብርና ከተሰጠ፣ ሐዲስ አስተምሮት ለፈቂሁ ከተሰጠ፣ ፈቂሁ ለሐዲስ አስተማሪ ከሆነ፣ ሱብሓነላህ፣ ወንዱ የሴት ስራ መስራት ሲጀምር፣ ሴቱ የወንዱ ስራ መስራት ስትጀምር፣ ኢዛ ውሲደ ልአምሩ ኢላ ገይሪ አህሊህ ፈንተዚር ሰዓ፣ ይሄ ነው የቂያማ ቀን ምልክቱ አሉት። ኢዛ ውሲደ ልአምሩ ኢላ ገይሪ አህሊህ ፈንተዚር ሰዓ። ይህንን ሐዲስ ኢማሙ አልቡኻሪ አንደኛ እያስተማረ ተጠይቆ ትምህርቱን ቀጥሎ መጨረሻ ላይ መልስ መስጠት ተገቢ መሆኑን የሚያመለክተው ርዕሳቸው ላይ እዚህ ዋናው ላይ። ሁለተኛ ደግሞ ረፍዑል አማና የሚባል ባብ አላቸው። ረፍዓል አማና ላይ አማና የሚነሳበት ከሰዎች በሙሉ ታማኝነት ጠፍቶ ኢነ ፊ በኒ ፉላን ረጁለን አሚነን፣ እነገሌ ብሔር ውስጥ እነገሌ ዘር ውስጥ እኮ አንድ ታማኝ በጣም ታማኝ ሰው አለ የሚባል ሰው ተብሎ እስከሚወራ ድረስ አማና ይጠፋል። ይሄ አንዱ ነው። ሁለተኛው ጠያቂው ቢሳሳት እንኳን ተጠያቂው ቦታውንም የጥያቄውንም ስርዓት በማስያዝ ማስተማር እንደሚገባ ያመለክታል። ነቢዩ ሰለላሁ ዐለይሂ ወሰለም አያችሁት፣ እሱ ጋራ እሱ መሀል ላይ ገብቶ የሰዎቹን ትምህርት ለዝብርቅርቅ ለማድረግ ለማደነጋገር የፈለገውን እንትን የሞከረው እሳቸው አስተካክለው ቀጥለው ሄዱ። አሁንም በመማር ማስተማር ዓለም ላይ አንዳንድ ሰዎች የማይመለከተው ጥያቄ ሊጠይቁ ይችላሉ። በተለይ የፊትና ሰዎች አሉ። የፊትና ሰዎች ብድግ አድርገው ብቻ የሆነ ነገር ጣል ያደረጉና አስተማሪውን ጭንቅላቱን ብው አድርገው ወደ አልሆነ ነገር ወስደው ድንግርግር የሚያደርጉ ሰዎች አሉ። ከነብዩ ነው መማር ዓለይሂ ሰላቱ ወሰላም። መተ ሰዓ እሳቸው የሚያስተምሩት እንግዲህ ስለ ሶላት ሊሆን ይችላል፣ ስለ ዘካ ሊሆን ይችላል። መተ ሰዓ ብሎ ጠይቃቸው። ሰውየውስ መጠየቅ አልነበረበትም? አዎ ቢያቅ ጠብቆ መጨረሻ ላይ ሊጠይቅ ይችል ነበር። ግን እሱ አላወቀምና እሱን ተከትለው እሳቸው የነበሩበትን ትተው አጀንዳቸውን ትተው ወደ ሌላ ርዕስ አልሄዱም። ሌላው አስተማሪ ርዕስ ይዞ ያንን ርዕስ ሳይጨርስ ወደ ሌላ ርዕስ መዘባረቅ ተገቢ እንዳልሆነም ያመለክታል ይሄ ሐዲስ። ይኸው ዝም አሉት እኮ። ስለ ቂያማ ቀን መጠየቅ እኮ ተገቢ ነው። ይሄው ትምህርት ወሳኝ የሆነ ትምህርት ነው ያስተማሩት። ግን ያንንም ቢሆን የነበሩበትን ርዕስ ትተው አልሄዱም። ርዕሶችን እየጨረሱ ባቦችን እየጨረሱ ወይም አንዱን ሐዲስ ጨርሶ ወደ ሌላ በመሄድ በዚህ መልኩ ማስተማር ተገቢ መሆኑንም ያመለክታል። ሌላው ሰዎች ዝም ማለታቸው አደቡን አያችሁ። ለምሳሌ እነዚያ ሰምተው ስላልፈለጉት ነው ጥያቄውን ስላልወደዱት ነው ያሉት፣ እሺ ዝም ይበሉ። አልሰሙም ብለው አልሰሙትም ይሆናል ያሉት ሰዎች ግን ያ ረሱላላህ የሚጠይቅ ሰው አለ እኮ ሰምተውታል አላሉም። እኛ ጋር ቢሆን ግን እንደዚያ ነው የሚለው ሰው። ኧረ ይሄ ነው ሰውዬ እየጠየቀ ነው፣ ኧረ የሆነ ሰውዬ እንዲህ እያለ ነው። ሰው ከራሱ ጉዳይ ከሚማረው ይልቅ አሽያ ጃኒብያ ሌላ ርዕስ መወያየት ይፈልጋል። ስለዚህ አስተማሪና ተማሪ በዚህ መልኩ ነው መከባበር ያለበት። ነቢዩ ሰለላሁ ዐለይሂ ወሰለም አስተማሪ እስከሆኑ ድረስ እያስተማሩ ባሉበት ሶሓባዎች እሳቸውን ብቻ ነው የሚከታተሉት። በጎን መጥቶ የሚጠይቀውን እሳቸው መመለስ ካለበት ይመልሳሉ፣ መተው ካለበት ይተውታል። ማስተናገድ ካለባቸው መቼ ማስተናገድ እንዳለባቸው ራሳቸው ያውቃሉ። ልክ አስተማሪም እንደዚሁ። ይሄ የሆነ ቀን ነው እንዲህ ሲሆንለት ነው አስተማሪ በነፃነት ኃላፊነቱን ሊወጣ የሚችለው እንጂ ተዘጋጅቶ የመጣውን ትምህርት ሊያስተምር ባለበት የሆነ ዝም ብሎ አንዱ እጁን አውጥቶ አንዱ እንዲህ እያለ እዚህም ጋር ይሄም ጋር እያለ ድንግርግር አድርጎ አደናብሮ ሊያስተምረው ከሚችለው ውጭ ሌላ ርዕስ አስይዞ አስተማሪን ማደናበር በጣም የተከለከለ ነው። ይህንን ሊታወቅ ይገባል። የቂያማ ቀን ምልክቶች ብዙ ናቸው። ከቂያማ ቀን ምልክቶች አንዱ አማና መጥፋት ነው። ሌሎችም ብዙ ምልክቶች አሉ። ግን ቂያማ ቀን ምልክቶች አንዱን ነግረው ነቢዩ ሰለላሁ ዐለይሂ ወሰለም በተለይ በየአካባቢያችን ልናገኘውና በየሰፈራችን ልናገኘው የምንችለውን ነገር በደንብ አስተምረውናል። ሁለተኛው ሐዲስ፣ ዛሬ የምናየው ሁለተኛው ሐዲስ ደግሞ عن عبد الله بن عمرو رضي الله تعالى عنهما قال: تخلف النبي صلى الله عليه وسلم عنا في سفرة سافرناها فأدركنا وقد أرهقتنا الصلاة ونحن نتوضأ فجعلنا نمسح على أرجلنا فنادى بأعلى صوته: ويل للأعقاب من النار، مرتين أو ثلاث. ويل للأعقاب من النار، ويل للأعقاب من النار، ويل للأعقاب من النار አሉላል። ይህንን ሐዲስ باب من رفع صوته بالعلم በሚል ርዕስ ነው የያዙት። باب من رفع صوته بالعلم፣ እውቀትን በማስተማር ላይ ድምፁን ከፍ አድርጎ ማስተማር ተገቢ መሆኑን አስፈላጊ ሲሆን፣ ምክንያቱም ድምፅ ከፍ ባለ ቁጥር ሰዎቹ የማድመጥ፣ ጆሮ የመስጠት፣ ከሐሳባቸው ወደ አስተማሪው የመሳብ መልእክት አለውና ነው። ዓብዱላህ ብን ዓምር ረዲየላሁ ተዓላ ዐንሁ ምን ይሉናል? تخلف عنا النبي صلى الله عليه وسلم في سفرة سافرناها። የሆነ አብረናቸው ወጥተን ወደ በነበረበት መንገድ ላይ አንዲት ጉዞ ላይ ነቢዩ ዓለይሂ ሰላቱ ወሰላም ከኛ ኋላ ቀሩ፣ ዘገዩ። ፈአድረከና ወቀድ አርሃቀትና ሰላቱ፣ ሰላቱ ልዓስር ናት። ነቢዩ ሰለላሁ ዐለይሂ ወሰለም ከኋላ ሲመጡ ሶላት አጣባን፣ ወቅቱ ጠቦ የዓስር ሶላት ሊያልፈን ተጣቦ ደረሱም። ወነሕኑ ነተወዳኡ፣ እኛ ያችን የተጣበበችውን ሶላት ልንሰግድ ውዱ እያደረግን ነበረ። ፈጀዐልና ነምሰሑ ዐላ አርጁሊና፣ ስለተቻኮሉ ይመስላል እግራችንን ከማጠብ ይልቅ ማበስ ጀመርነ። ዝም ብለን እግራችንን እንደዚህ ማድረግ ጀመር። ፈናዳ ቢአዕላ ሰውቲሂ፣ ነቢያችን ዓለይሂ ሰላቱ ወሰላም ድምፃቸውን ከፍ አድርገው ወይሉን ሊልአዕቃቢ ሚነ ናር፣ ወይሉን ሊልአዕቃቢ ሚነ ናር፣ ወይሉን ሊልአዕቃቢ ሚነ ናር። ሁለት ጊዜ ይበሉ፣ ሶስት ጊዜ ይበሉ፣ ሰሓብዩ ተጠራጥሯል። ግን ነቢዩ ሰለላሁ ዐለይሂ ወሰለም ድምፃቸውን ከፍ አድርገው ውሃ ያልነካው ተረከዝ ወዮለት በእሳት ከመቃጠል፣ ወዮለት በእሳት ከመቃጠል ይጠንቀቃሉ። ተሕዚር ነው ማለት በእግር ላይ አይታበስም ነው። ለዚህ ነው ኢማሙል ቡኻሪ ይሄንን ሐዲስ ሶስት ቦታ ላይ ሶስት ርዕስ ሰጥተውታል። ምን ብለው? አንደኛ ድምፅን ከፍ ማድረግ፣ ይሄ ወይሉ للأعقاب من النار ረፈዐ ሰውተህ። ሁለተኛ ርዕስ ደግሞ አንድ ሰው ትምህርት እንዲገባው፣ ሰዎች ትምህርቱን በደንብ እንዲያጤኑት መደጋገም ተገቢ መሆኑን በሚያሳዩበት ርዕስ ላይም ይህንን ሐዲስ አምጥተዋል። ወይሉ للأعقاب من النار፣ ወይሉ للأعقاب من النار፣ ወይሉ للأعقاب من النار ብለዋል። ስለዚህ አስተማሪ ደጋግሞ ሊያስተምር ይችላል ነው። ሌላው ደግሞ እግር ይታጠባል እንጂ አይታበስም። ገስሉ ሪጅለይን ነው እንጂ መስሑ ሪጅለይን አይደለም። ኢዛ ቁምቱም ኢለ ሰላቲ ፈግሲሉ ውጁሃኩም ወአይዲየኩም ኢለ ልመራፊቂ ወምሰሑ ቢሩኡሲኩም ወአርጁለኩም። ፈግሲሉ ውጁሃ መንሱብ ነው፣ የግሲሉ መፍዑል ብሂ ነው። ወአርጁለ በመፍዑላቱ በመንሱባቶቹ ማዕጡፍ ነው። ሐታ ወአርጁሊኩም እንኳን ተብሎ ቢቀራ ሊልሙጃወራ ነው እንጂ ሕክሙ መስሕ ነው ማለት አይደለም። ነቢያችን ዓለይሂ ሰላቱ ወሰላም በእግራቸው ላይ መስሕ አድርገው አያውቁም። በጫማ ላይ ከሆነ ጫማ ካረጉበት በጫማ ላይ መስሕ አለ። ስለዚህ ወአርጁሊኩም ፈምሰሑ ቢሩኡሲ ፈግሲሉ ውጁሃኩም ወአይዲየኩም ኢለል መራፊቅ ወምሰሑ ቢሩኡሲኩም ወአርጁሊኩም እግራችሁንም እበሱ ማለት ነው ብሎ የተረዳ ሰው ተሳስቷል። ለይሰ ሃዛ ፈህመ ሰለፍ ወላ ፈህመ ሰሓባ። ስለዚህ ለይሰት ሃዚህ من መዛሂብ አህል ሱነት ወልጀማዓ አልመስሑ ዐለ ሪጅለይን ቢዱኒ ልኹፍ በፍጹም የለበትም ቦታ። ኢማሙ አልቡኻሪ ባቡ ውጁቢ ገስሊ ሪጅለይኒ ወላ የምስሑ ዐለ ልቀደመይን በሚለው ርዕሳቸው ይህንን ሐዲስ አምጥተዋል። ይህ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲያው ከሰሓባዎቹ ጋር አብረው ሄዱ ማለት አንዳንድ ጊዜ እሳቸው ቀደም፣ አንዳንድ ጊዜ ሰሓባዎችም ቀደም ይሉ እንደነበረና መሪና ተመሪ ቀድሞም ዘግይቶም አብሮ እንዲሁ በአካባቢው ላይ እስከሆነ ድረስ ቢከድ ችግር አለመኖሩን፣ ነቢዩ ሰለላሁ ዐለይሂ ወሰለም ከሰሓባዎች ጋር ጉዞ ይሄዱ እንደነበረ፣ ሌላው ሰዎች ናቸውና ሰሓባዎችም ወቅት ይተአኸርባቸው እንደነበረ፣ የሚገርመው ደግሞ ተሎ ለማፋጠን ብለው በስህተት ላይ ስህተት ሌላ ስህተት እንደሰሩ፣ እግራቸውን ሳያጥቡ ለማበስ በማበስ ተሎ ለመስገድ ሙከራ ማድረጋቸው፣ ይህን ስህተት ሲያዩ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የማያዳግም ምክርና ተውጂህ መስጠታቸውን እንማራለን ከዚህ ሐዲስ። ለዚህ ነው ሁሎችም መሻይኾችም አባቶች፣ አስተማሪዎች ከበታቻችን ከስራችን ያሉ ሰዎች እንዲህ ያሉ ነገሮች ሲያጋጥማቸው ወዲያውኑ ማስተማር ያስፈልጋል። በተለይ ዓም በሆነበት ጊዜ ወዲያውኑ ማስተማር እንዳይረሱት ያደርጋቸዋል። ይኸው ይህንኑ ሐዲስ እኮ ለእኛ ዘገቡልን ረዲየላሁ ዐንሁም ወአርዳሁም። ሶስተኛው ሐዲስ፣ የዛሬው ሶስተኛችን ሐዲስ እዚህ ማስታወቂያው ላይ፣ የቡኻሪ ማስታወቂያ ላይ ሐዲሷን ጀመር አድርገው የሚያቋርጧት ሐዲስ ነች። እሱ ምንድን ነው? ከአብዱላህ ብን ዑመር ረዲየላሁ ዐንሁማ የተወራው ሐዲስ ነው። ባቡ ጠርሒ ልኢማም ልመስአለተ ዐላ አስሓቢሂ ሊየኽተቢረ ማ ዐንደሁም ሚን ልዕልሚ። ባብ ኢማም አስተማሪ፣ ኢማም የሆነ ሼኽ የሆነ ለተማሪዎቹ የሆነን መስአላ የሆነን ጉዳይ አስቀድሞ ጠይቆ ያውቁታል አያውቁትም ብሎ ትንሽ እንዲጨነቁበትና እንዲያስቡበት ካደረገ በኋላ ማስተማሩ የማስተማሪያ ዘዴ ከሚባሉት አንዱና በጣም ወሳኙ መሆኑንም የሚያመለክት ሐዲስ ነው የምንማረው ዛሬ። عن ابن عمر رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم أو مثل المسلم فحدثوني ما هي. فوقع الناس في شجر البوادي. قال عبد الله: وقع في نفسي أنها النخلة فاستحييت. ثم قالوا: حدثنا ما هي يا رسول الله. قال صلى الله عليه وسلم: هي النخلة. ይሄ 56ኛው ሐዲስ አብዱላህ ብን ዑመር ረዲየላሁ ተዓላ ዐንሁማ የነገሩን ሐዲስ ነው። ነቢዩ ጋር ዓለይሂ ሰላቱ ወሰላም ነበርነ ይላሉ። ፈኡትየ ቢጁማሪን ፈአከለ። ጁማር የሚባል ከተምሩ ውስጥ የሚበላ ክፍል አለ። እኔ አላቀውም ጁማር ምን እንደሆነ፣ የትኛው ክፍሉ እንደሆነ፣ ግን የሚበላ ነው። ለነቢዩ ዓለይሂ ሰላቱ ወሰላም የሆነ ሰው አመጣላቸውና እሱን እየበሉ ቃል አሉ፣ ኢነ ሚነ ሸጀሪ ከዛፎች መካከል لما بركته كبركة المسلم፣ لما بركته كبركة المسلم፣ ከዛፎች መካከል ረድኤቱ እንደ ሙስሊም ይሆናል አሉ። ሸጀረተን ኸድራ እርጥብ አረንጓዴ ዛፍ አለች። ላ የስቁጡ ወረቁሃ ቅጠሏ የማይረግፍ ጠንካራ፣ ወላ የተሓቱ ወላ የተሳቀጡ ብትንትን የማይል፣ የሆነ ሙቀት ትንሽ ነካ ሲያደርገው ብን የማይል ጠንካራ ዛፍ አለ። ወላ ወላ እንዲህም የማይሆን እንዲህም የማይሆን እያሉ ስለዚያ ዛፍ ትልቅነት ተናገሩ። ወቱእቲ ኡኩለሃ ኩለ ሒንን በእያንዳንዱ ጊዜ በየጊዜው አላህ ስብሓነሁ ወተዓላ አድሏት ፍሬ የምትሰጥ ዛፍ አለች አሉ። ይችን ዛፍ ማንነቷን ምን እንዳሉ ከእረፍት በኋላ እንመለስና እናያለን ኢንሻአላህ። ጀዛኩሙላህ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ብስሚላህ፣ ያው የጀመርነው ሐዲስ ላይ ነው ያለነው። 56ኛው ሐዲስ إن من الشجر لما بركته كبركة المسلم شجرة إن من الشجر شجرة لا يسقط ورقها ولا يتحات ولا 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 ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። እና ይቺ ዛፍ تؤتي أكلها كل حين በየጊዜው ፍሬ ትሰጣለች፣ እንደ አንድም ቀን አትነጥፍም አሉና ወኢነሃ መሰሉ ልሙስሊሚ እሷ የሙስሊም ምሳሌ ነች። እንደ ሙስሊም ነው። ሙስሊም ምኑም ነገር እንደማይጣል፣ ሙስሊም ይሄ ነገር አያስፈልግም የሚባል ነገር እንደሌለው ሁሉ ይቺ ዛፍም ሁለንተናዋ የሚያገለግል ዛፍ ነች። ፍሬዋም፣ ልጣጯም፣ እንጨቷም፣ ቅጠሏም የሚያስፈልግ ዛፍ ናት አሉ ነቢዩ ስ ሰለም። እና ፈሐዲሱኒ ማሂ እስቲ ማናት ንገሩኝ አሏ። ፈሐዲሱኒ ማሂየ ማናት ይቺ ዛፍ? ከዚያ ሶሃባዎች ምን አሉ? ፈቃለ ልቀውሙ هي شجرة كذا هي شجرة كذا። ሰዎች ተነሱና ይችማ ዛፍ እገሌ ዛፍ ናት፣ እገሌ ዛፍ ናት እያሉ ወወቀዐ الናሱ ፊ ሸጀሪ ልበዋዲ በገጠር ያሉትን በየዛፉ በየጫካው ያሉትን ዛፎች ሰዎች መፈለግ ጀመሩ። በመላምታቸው ገሌ ይሆናል ገሌ ይሆናል እያሉ እርስ በራሳቸው መፋተግ ጀመሩ። ቃለ ዓብዱላህ ብን ዑመር ራዊ ልሐዲስ ይህንኑ ሐዲሱን የነገሩን ምን ይላሉ? ወወቅዐ ፊ ነፍሲ አናሃ ነኽላ፣ እኔ በውስጤ ተምር ናት የሚል አምኜ ነበረ። ፈአረድቱ አን አቁለ ሂየ ነኽላ፣ ተምር ናት ልላቸው ለነቢዩ ሰለላሁ ዐለይሂ ወሰለም አስቤ፣ ፈኢዛ አና ዓሽሩ ዓሸራ ወአና አስገሩ ልቀውም፣ እኔ ሳይ ራሴን የነበርን ሰዎች 10 ነን፣ ከአስሮችም እኔ ትንሹን የነበርኩኝ። ዓሽሩ ዓሸራ ወአና አስገሩ ልቀውም፣ አረ ሌላም አላቸው። ወአነ ጉላሙን ሻብ፣ እኔ ወጣት ልጅ ነኝ ገና። ወረአይቱ አባ በክሪን ወዑመረ ላ የተከለማን፣ አቡበክርም ዑመርም ነበሩ ጉዳዩ ላይ፣ እዚያ ስብሰባው ላይ ወይም ጀልሳው ላይ፣ ላ የተከለማን፣ ሁለቱም አልተናገሩም። ፈስተሕየይቱ፣ አፈርኩኝና ፈሰከቱ፣ ዝም አልኩኝ አሉ። ሱመ ቃሉ፣ ከዚያ ሁላቸውም ገሌናት ገሌናት እንዲናት እንዲናት ካሉ በኋላ አረ ከሳቸው እንውሰድ ብለው ቃሉ ሐዲትና ማ ሂየ ያ ረሱለላህ፣ ምንድናት ንገሩን ያ ረሱለላህ፣ ምን እንደሆነች ንገሩን አሏቸው። ቃለ ሂየ ነኽላ አሉ፣ እሷማ ተምር ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሱብሓነላህ፣ ነቢዩ ዓለይሂ ሰላቱ ወሰላም የተምርን ትልቅነት፣ የተምር ዛፍን ጠቃሚነት፣ የተምርን አስፈላጊነት በዚህ ሐዲሳቸው በደንብ ነው ያስተማሩት። በሙስሊም መመሰል ሱብሓነላህ፣ ሙስሊም የትም ቦታ ላይ ሄዶ ኸይር ነው። በቃ ሙስሊም ጠብ ላይ እንኳን ቢመጣ ያስታርቃል። ሙስሊም ምስለ ልመጠር፣ በሌላ ደግሞ እንደ ዝናብ ነው። የትም ቦታ ባረፈበት ቦታ ላይ ኸይር ነው። ተምር እንደ ሙስሊም ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፍሬዋ ትበላለች፣ ልጣጯ ገመድ ነው፣ ዛፏ ቤት ይሰራበታል። ምን የማይደረግበት ነገር አለ? ማገዶ ነው። አብዱላህ ብን ዑመር እንዴት ተምር መሆኗን አወቁ? ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት እኮ የተምር አካል የሆነ ጁማር ጁማዙ መጥቶ እሱን እየበሉ ነው የተናገሩት። ስለዚህ ይሄ ጁማሩ ከጥያቄው ጋራ ግንኙነት እንዳለው ተገነዘቡ። ጥያቄ የሚያወጣ ሰው ተጠያቂዎችን በጣም ከአካባቢው የራቀ ጥያቄ ላይጠይቅ እንደሚችል መጠበቅ ይገባል። ስለዚህ ያዩት ነገር ለዚያ ምልክት ሆኗቸዋል ነው። አብዱላህ ብን ዑመር እያወቁ እንኳን አለመናገራቸው፣ ትልልቆችን ማክበራቸው፣ አባታቸውን አቡበክርን ሌሎችንም እኔ ታናሽ ሁኜ ለምን እናገራለሁ ማለታቸው እንዲህ ያሉ አደቦች ሊኖሩን እንደሚገባም ያሳየናል። የሚናገር ከጠፋ ነው እንጂ ከዚያ በላይ ሊናገር ይችላል። በተለይ ይሄ ነቢዩ ናቸው የጠየቁት ዓለይሂ ሰላቱ ወሰላም። ባይመልሱም ሶሓባዎች ነቢዩ ሊናገሩ እንደሚችሉ ይጠበቃል። ከዚያ በኋላ ደግሞ መፍትሄ እንደሚመጣ ይታወቃል። አንተ ብቻ ካልሆንክ በስተቀር እንዲያው በየቦታው እጅህን እያወጣህ የመጀመሪያ ተናጋሪ መሆን የለብህም። እኔ መናገር አለብኝ፣ እኔ ካልተናገርኩ እዚህ ቦታ ሊናገር አይችሉም ሰዎች ብለህ በአንተ ላይ ግዴታ ሆኖብኛል ብለህ ካላሰብክ በስተቀር ከአንተ የተሻሉ ሰዎች ካሉ ብታስቀድም ምን ትጎዳለህ? አንተ ልትናገረው የሚገባህ ነገር ሌላ ሰው ከተናገረልህ ምን ይጎልሃል? ስለዚህ ትላልቆችን ማክበር የእስላማዊ መልእክት ነው። ዑመር ብን ኸጣብን እኮ ነገርኳቸው ይላሉ ሁደው፣ ያው ነግረውን ወጣንና አብዱላህ ምን ይላሉ? ፈለማ ቁምና ወኸረጅቱ መዓ አቢ ሐደስቱ አቢ ቢማ ወቀዐ ፊ ነፍሲ። ስንወጣ አባቴ ጋር ወደ ቤታችን ልንሄድ ለአባቴ ነገርኳቸው። ፈቁልቱ ያ አበታህ ወላሂ ለቀድ ካነ ወቀዐ ፊ ነፍሲ አነሃ ነኽላ። እኔም ራሱ ነቢዩ ከመናገራቸው በፊት ጥያቄውን ሲጠይቁ ተምር እንደሆነች አውቄ ነበረ፣ ገምቼ ነበር አልኳቸው። فقال ما منعك أن تتكلم، ما منعك أن تتكلم፣ ለምን አልተናገርክም? ምን ሆነህ ነው ዝም ያልከው አሉኝ። قال لم أركم تكلمون፣ እኔና እናንተ ስትናገሩ አላየኋችሁም፣ ዝም ስትሉ ነዋ። فكرهت أن أتكلم أو أقول شيئا፣ እንዲያው እናንተ እያላችሁ እናንተ ፊት ተሽቀዳድሜ የሆነ ነገር መናገር ስላልፈለግኩ ነው፣ ይሄ ነው የከበደኝ አልኳቸው። فقال عمر لأن تكون قلتها أحب إلي من أن يكون لي كذا وكذا። አይ አስመለጥከኝ አሉ ዑመር። ዛሬ እንዲያው ነቢዩ ፊት ይችን ነገር ተናግረህልኝ ቢሆን ኑሮ ይቺ መናገርህ እንዲያው በጊዜያቸው እንግዲህ በጣም የሚያጓጓ ንብረት ቀይ ግመል ነው። ቀይ ግመል ከሚኖረኝ እንዲያው የአንተ ይችን መናገር ነበር የሚበልጠኝ አሉ። ወይም እንዲያው እንዲህ ከሚኖረኝ ይችን ተናግረህልኝ በነበረ አሏቸው ይሉናል። ቢሆንም ይህ አባባል ማለቱ ተገቢ ቢሆንም በተለይ የሚያውቁ ሰዎች ቀደም ብለው ቢናገሩም የሚሻል ሰው ካለ አንተ ተናገር ተብሎ መምህሩ አስተማሪው ካልወሰነ ወይም ደግሞ ሌላ የሚያውቀው ባይኖር ነው ብሎ ጥርጣሬ ላይ ከሌለ በስተቀር ይህን ያህል መሯሯጥና መጣደፍ አስፈላጊ አይደለም። ሐዲሱኒ አላሉም ነቢ ስ ሰለም? ሰው የሚያውቀውን ሲናገር ሐደተና ብሎ፣ አኽበረና ብሎ፣ አንባአና ብሎ መናገር ተገቢ መሆኑን ያሳያል። ሐደተና ፉላን ብን ፉላን፣ አኽበረና ፉላን ብን ፉላን እያሉ መናገር፣ ፈሐዲሱኒ አሏ ነቢዩ ስ ሰለም። ሌላው ደግሞ አስተማሪ ተማሪዎችን ዝም ብሎ ማስተማር፣ ሁዝ ማ አተይቱከ ወኩን ሚነ ሻኪሪን ማለት አይደለም። ዝም ብሎ እያስተማሩ መልቀቅ አይደለም። አንዳንድ ጊዜ ጥያቄም ያስፈልጋል። ምንድን ነው የገባችሁ? እስቲ የተረዳችሁትን ንገሩኝ ማለት ትምህርት እየተከታተሉ ነው አይደለም። ሌላው ደግሞ ሐታ አስተምራቸው የማታውቃቸውን ነገርም ቢሆን እንደ ርዕስ እንደ ጥያቄ አቅርበህ እንዲወያዩበት፣ ሐሳባቸውን በዚህ አካባቢ ትንሽ እንዲያንቀሳቅሱና ከፍተው ተዘጋጅተው እንዲጠብቁት፣ ሲነገራቸው ሂዶ ስክት እንዲል ማድረግ ያስፈልጋል ነው። كشجرة طيبة أصلها ثابت وفرعها في السماء በሚለው የቁርአን አያት ላይ የላኢላሃ ኢለላህን ምሳሌ ሲል በሚናገርበት ላይ ሸጀራ የምትለዋ የተምር ዛፍ ነች፣ ስሯም እስከ ጫፏ ድረስ አገልግሎት የምትሰጥ በሚል تؤتي أكلها كل حين የተባለችው ተምር ናት በሚልም አምጥቷል። ጁማር መብላት የሚፈቀድ መሆኑን በሚናገርበት ቦታ ላይም ኢማሙል ቡኻሪ እንዲሁም ጁማርን መሸጥም ሆነ መብላት ይቻላል የሚል ርዕስ አለው። እንደዚያው ሌላው ደግሞ የተምር ረድኤት በሚል ርዕስም የጻፈው ላይ ይህንኑ ሐዲስ አምጥቷል። ከዚያ መረዳት አለመረዳትን ማረጋገጥ አስፈላጊ መሆኑን በሚልበት ርዕስ ላይም አንስቷል። حياء في العلم፣ በትምህርት ላይም መከባበር፣ አይናፋርነት ተገቢ ነው ቦታውን ከጠበቀ በሚል ትልቅን ማክበርና በትልቅ መጀመር ያለበት መሆኑን የሚያመለክት ርዕስ ላይም ይህንኑ ሐዲስ አምጥተዋል። እንደው ሐቅ ላይ ብዙ አይናፋርነት አስፈላጊ አይደለም በሚለው ርዕስም ላይ ይህንኑ ሐዲስ ነው ያመጡት። ምክንያቱም ዑመር ብን ኸጣብ ለምን ሐያ ያዘህ፣ ለምን አልተናገርክም፣ ምን ነው ተናግረህ ቢሆን ማለታቸው በእንዲህ ያለ ቦታ ላይ ቢናገሩም ተገቢ ነው፣ ተፈላጊ ነው ማለትን ያመለክታል ነው የሚሉት። 57ኛው ሐዲስ ደግሞ አነስ ብኑ ማሊክ ረዲየላሁ ተዓላ ዐንሁ የዘገቡት ሐዲስ ነው። عن أنس بن مالك رضي الله عنه قال: بينما نحن جلوس مع النبي صلى الله عليه وسلم في المسجد دخل رجل على جمل فأناخه في المسجد ثم عقله، ثم قال لهم: أيكم محمد؟ والنبي صلى الله عليه وسلم متكئ بين ظهرانيهم، فقلنا: هذا الرجل.
هذا الرجل المتكي አልነው። هذا الرجل الأبيض المتكي. فقال له الرجل: ابن عبد المطلب. فقال له النبي صلى الله عليه وسلم: قد أجبتك. فقال: إني سائلك فمشدد عليك في المسألة فلا تجد علي في نفسك. فقال: سل عما بدا لك. فقال: أسألك بربك ورب من قبلك، آلله أرسلك إلى الناس كلهم؟ فقال: اللهم نعم. قال: أنشدك بالله، آلله أمرك أن تصلي الصلوات الخمسة في اليوم والليلة؟ قال: اللهم نعم. قال: أنشدك بالله، آلله أمرك أن تصوم هذا الشهر من السنة؟ قال: اللهم نعم. قال: أنشدك بالله، آلله أمرك أن تأخذ هذه الصدقة من أغنيائنا فتقسمها على فقرائنا؟ فقال النبي صلى الله عليه وسلم: اللهم نعم. فقال الرجل: آمنت بما جئت به، وأنا رسول من ورائي من قومي، وأنا ضمام بن ثعلبة أخو بني سعد بن بكر አለ ሰሓቢዩ። ስለ መማር ማስተማር ሰዎች እንዴት ትምህርታቸውን መቀበል እንዳለባቸው በግልጽ የተማርንበት ነው። አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ አንድ ጊዜ ከነቢዩ ጋር መስጂድ ውስጥ ተቀምጠን ይላል። في المسجد፣ መስጂድ ምን? مسجد النبي صلى الله عليه وسلم። دخل رجل على جمل፣ አንድ ሰውዬ ግመል ላይ ሆኖ መጣ ይላል። فأناخه في المسجد፣ መስጂድ ውስጥ አስተኛው፣ አንበረከከው፣ ተኛ አለው። ثم عقله፣ ከዚያ አሰረው እግሩን አለ እንዳይነሳ። አይ في المسجد የሚለው في ناحية المسجد، في باب المسجد የሚል ሪዋያ አለ። ውጭ ነው የሆነው። ሰሒሁ بروايات مختلفة ውጭ ነው ያሰረው ነው። ثم قال: أيكم محمد። አያችሁ የዚያን ጊዜ ሰዎች እንዴት እንትን ተራ ሰዎች እንደነበሩ አነጋገራ። ሙሐመድ የሚባለው ማንኛው ነው አላቸው። والنبي صلى الله عليه وسلم متكئ بين ظهرانيهم፣ መካከላቸው ሰሓባዎች መካከል ነቢዩ صلى الله عليه وسلم ተደግፈው ነበር እንደዚህ። فقلنا: هذا الرجل الأبيض المتكئ፣ ይሄ መልከ መልካሙ የተደገፈው ነጩ ሰውዬ ነው አልነው። فقال له الرجل: ابن عبد المطلب፣ የአብዱልሙጠሊብ ልጅ አላቸው። فقال له النبي صلى الله عليه وسلم: قد أجبتك፣ አቤት ብያለሁ አሉት። فقال: إني سائلك፣ ልጠይቅህ ነው። فمشدد عليك في المسألة፣ በጥያቄ ላይ ትንሽ ጠበቅ አረግብሃለሁ፣ አከብድብሃለሁ። فلا تجد علي في نفسك፣ እንዳታዝንብኝ። لا تجد وجد يجد بمعنى حزن ነው፣ እንዳትቆጣብኝ ለማለት ነው። فقال: سل عما بدا لك። አየህ ነቢዩ صلى الله عليه وسلم የፈለከውን ደስ ያለህን ትዝ ያለህን ጠይቅ አሉት። فقال: أسألك بربك ورب من قبلك፣ በአንተ ጌታ ከአንተ በፊት በነበሩት ሰዎች ጌታ ጠይቅሃለሁ። آلله أرسلك إلى الناس كلهم፣ እውነት አላህ ወደ ሰው ልጆች ወደ ሰው ዘር በጠቅላላ ነው የላከህ? فقال صلى الله عليه وسلم: اللهم نعم፣ አዎ አሉት። قال: أنشدك بالله፣ በአላህ ጠይቅሃለሁ፣ آلله أمرك أن تصلي الصلوات الخمس፣ خمس አይባልም፣ صلوات جمع المؤنث السالم ስለሆነ ነው። መጅሩሩ ጀሩ ነስብ ነው። ይሄ خلق الله السماوات والأرض እንደሚል ነው። صلوات الخمسة صفة ነው። የሰለዋት አምስት ሰላቶችን እንድንሰግድ አዞናል። في اليوم والليلة። قال: اللهم نعم፣ አዎ ታዘናል። قال: أنشدك بالله، آلله أمرك أن تصوم هذا الشهر من السنة፣ ይህንን ወር በዓመት ውስጥ ይህንን ወር ረመዳን የሚባለውን እንድንጾም አዞናል አላህ አዞሃል? አዎ አሉት። قال: أنشدك بالله، الله أمرك أن تأخذ هذه الصدقة من أغنيائنا፣ ከሀብታሞቻችን ወስደህ በድሆቻችን ላይ እንድታከፋፍለው ይሄ ዘካ የሚባለውን ገንዘብ አዞሃል? አዎ አሉት ነቢዩ صلى الله عليه وسلم። እንግዲያውስ የመጣህበትን ሙሉ አምኛለሁ አላቸው። እኔ ደግሞ رسول من ورائي من قومي፣ ከኔ ኋላ ላሉት ሰዎች በሙሉ መለክተኛህ ነኝ፣ አይዞህ አላቸው። እኔ ስሜ ዲማም ብኑ ሰዕለባ እባላለሁኝ። أخو بني سعد بن بكر፣ በኒ ሳዕድ ብኒ በክር፣ ሳዕድ ብኒ በክር ቤተሰቦች ከሚባሉት አንዱ ነኝ። ኧረ መሪያቸው ነው እሱ። ዲማም ብኑ ሰዕለባ ነቢዩን ዓለይሂ ሰላቱ ወሰላም አጠብቅብሃለሁ ቢላቸውም ግን ጥያቄው ወርቃማ ጥያቄ ነበር። እንዲያውም ይሄ ሰውዬ ከዚህ በኋላ ምንም ነገር አልጨምርም አልቀንስምም አላቸው። إن صدق أفلح ብለውታል ይሄን ሰውዬም ይባላል። በትክክል አሁን ያለውን ቃል የገባውን ይሄንን ቃል ከገባልኝ ተሳካለት ተወጥቶለታል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እነዚህን ጥያቄዎች በደንብ ጠይቆ መማርና መረዳት ተገቢ መሆኑንም ልንማር ይገባናል። ኢማሙል ቡኻሪ ይህንን ባቡ ሰውም ላይ፣ ባቡ ሐጅ ላይ፣ ባቡ ዘካ ላይ፣ ባቡ ሰላት ላይ ሊያነሱት ይችላሉ። ሌሎችም ሙሐዲሶቹ በየቦታው ይህንን ሐዲስ ያመጣሉ። ዋናው ጥያቄው ቦታው ላይ የነበረ ለነቢዩ ዓለይሂ ሰላቱ ወሰላም በደንብ ቀርቦ የተማርንበት ሐዲስ ነው። እኛም የዚህ ሐዲሳችን ላይ በደንብ ተምረናል። ጀዛኩም ላሁ ኸይር። በሌላ ቀን በሌላ ሐዲሶች እስከምንገናኝ ድረስ ደህና ሁኑ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.